በአፋርና ትግራይ ክልል የህዝብ ለህዝብ ግንኙነትና የጋራ ሰላምን ለማጠናከር በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የተመራ ልዑክ ሰመራ መግባቱ ተገለጸ። ደብረጽዮን ገብረ ሚካኤል ከሀገር እንዳይወጡ መከልከላቸው ተሰማ። አንድ ዓመት ሊሆነው 5 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም እየቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ክልሎች የህዝብ ለህዝብ ግንኙነትንና የጋራ ሰላም ለማጠናከር በቁርጠኝነት መሰራት ይገባል ተባለ። በአፋርና ትግራይ ክልል የህዝብ ለህዝብ ግንኙነትና የጋራ ሰላምን ለማጠናከር በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የተመራ ልዑክ ሰመራ ገብቷል። በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የተመራው የልዑካን ቡድን ሰመራ ሱልጣን አሊ ሚራ ሐንፈሬ አየር ማረፊያ ሲደርሱ አፋር ክልል ርዕሰ መስተዳደር ሀጂ አወል አርባና የክልሉ ከፍተኛ አመራሮች አቀባበል አድርገውላቸዋል። በትግራይ ክልል ጊዜያዊ አስተዳደር በፕሬዚዳንት ጌታቸው ረዳ የተመራው ልዑካን ቡድን የክልሉን የጸጥታና የዞን አመራሮችን ያካተተ መሆኑ ታውቋል። የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ የትግራይ ክልል ጊዜያዊ አስተዳደርና ከፍተኛ አመራርን ላካተተው ልዑካን እንደገለጹት ጎረቤት በሆኑ የአፋርና ትግራይ ህዝቦች መካከል የሰላምና ጸጥታ ችግሮችን በመፍታትና የህዝብ ለህዝብ ግንኙነቶችን ለማጠናከር በሁለቱ ክልሎች መካከል ዘላቂ ሰላምን በማስፈን ብሎም የትግራይ ክልል ሰላም ለክልላችን ሰላም ወሳኝ መሆኑን በመግለጽ በክልሉ መረጋጋትን ለመፍጠር የሁሉንም ተሳትፎ የሚጠይቅ በመሆኑ ለክልሉ ሰላምና መረጋጋት የድርሻችንን እንወጣለን ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በውይይቱ ወቅት ባደረጉት ንግግር በአፋርና ትግራይ ህዝቦች መካከል የቆየ ወንድማማችነትና የመደጋገፍ ታሪክ ያላቸው መሆኑን በማንሳት ሁለቱ ክልሎች በትብብር ሊያሳኳቸው የሚገቡ በርካታ ተግባራት የሚጠበቅባቸው መሆኑን በማውሳት የህዝብ ለህዝብ ግንኙነቱን እስከ ታችኛው መዋቅር ድረስ በማውረድ በግጭቶች የተፈናቀሉ ህዝቦችን ወደ ቀያቸው ለመመለስ በጋራ ለመስራት ዝግጁ መሆናቸውን በመግለጽ ግንኙነቱን በህዝብ ለህዝብ ደረጃ ለማካሄድ በቀጣይ ጊዜያቶች መድረኮች መፈጠር እንዳለባቸው ገልጸዋል። በውይይት መድረኩ በሁለቱ ህዝቦች መካከል ያለው ግንኙነትን ለማጠናከር የህዝብ ለህዝብ ኮንፈረንሶችን ማካሄድ፣ ሁለቱ ህዝቦች የባህላዊ የግጭት አፈታት ባህሎችን በጋራ በመጠቀም የሚከሰቱ ችግሮችን መፍታትና በሁለቱ ክልሎች መካከል ዘላቂ ሰላምን ለማረጋገጥ በጋራ የሚሰሩ ስራዎች ላይ ለመወያየት እንዲሁም አልፎ አልፎ በሁለቱም በኩል የሚነሱ ግጭቶችን በፍጥነት ለመፍታትና የተፈናቀሉ ማህበረሰቦችን ወደ ቀያቸው ለመመለስ በጋራ በሚሰራባቸው ጉዳዮች ላይ በመድረኩ ውይይት ተካሂዷል። ዶክተር ደብረጽዮን ገብረ ሚካኤል ከሀገር እንዳይወጡ ተከለከሉ። ደብረጽዮን ወደ አየርላንድ ሂደው ጥገኝነት ለመጠየቅ ሲዘጋጁ መረጃ ደረሰኝ ያለው የፌዴራል መንግስት ከሀገር እንዳይወጡ እግድ አስተላልፎባቸዋል ተብሏል። ደብረጽዮን በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ በትግራይ ህዝብ ባለቤትነት የተመዘገበውን የኤፈርት ሀብት የኦዲት ምርመራ ሲደረግበት 13 ቢሊዮን ዶላር ጉድለት መገኘቱ በመረጋገጡ ከተጠያቂነት ለመሸሽ ከኢትዮጵያ ሊኮበልሉ ነው በሚል መታገዳቸውን ዘ ጆርናሊስት ዘግቧል። ወደ ትግራይ ተሰባስቦ ሲገባ በድርጅቱ ውስጥ ከፍተኛ ውዝግብ ሲነሳበት የነበረው ጉዳይ የኤፈርት ሀብት ብክነት እንደነበር አንድ ምንጭን አስታውሷል። የኤፈርት ገንዘብ በአውሮፓና በአሜሪካ ባንኮች ውስጥ በተለያዩ ግለሰቦች ስም ተቀምጦ እንደነበርም ተናግረዋል። የተቋሙ ገንዘብ ምንም እንኳን ኦዲት የሚደረግ ቢሆንም ለዘረፋ የተጋለጠ እንደነበር የሚገልጹ አካላት አሉ። በሀገር ውስጥ የኤፈርት ኃላፊ መሆናቸው የሚታወቀው ኃይሌ ሊባኖስ የተባሉ ሰው ሲሆኑ በውጭ ሀገራት የተከማቸውን ገንዘብ የሚያንቀሳቅሱት ደግሞ ከፍስሐ ማንጁስ ጋር ከተባብረው ነው። በቅርቡ ጠፍቷል ከተባለው 13 ቢሊዮን ዶላር ውስጥ 3 ቢሊዮኑ በጦርነት ወቅት መሳሪያ ከውጭ ሀገራት ተገዝቶበታል በሚል ሰነድ ቀርቦ እንዲወራረድ መደረጉንም ምንጮች አትተዋል። 10 ቢሊዮን ዶላሩን ደግሞ ከህወሓት የጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ጋር የፍቅር ግንኙነት እንዳላቸው የሚነገርላቸው ኃይሌ ሊባኖስ ይዘውት ወደ እንግሊዝ መሰወራቸውን ምንጮች አረጋግጠዋል ሲል ዘ ጆርናሊስት ዘግቧል። የየመኑ ሁቲ አማጺ ቡድን በእስራኤል ላይ የሮኬት ጥቃት ከፈተ። አንድ ዓመት ሊሆነው 5 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 2 ሳምንታት በሊባኖስ ሂዝቦላ መጠነ ሰፊ ጥቃት የከፈተችው እስራኤል በትናንትናው ዕለት በኢራን እንደሚደገፉ የሚታመኑ የየመኑ ሁቲ አማጽያን በእስራኤል ላይ የሮኬት ጥቃት ማድረሳቸውንም ተናግረዋል። የቡድኑ ቃል አቀባይ ያህያ ሳሬ በሰጡት መግለጫ ቅዱስ 5 በተሰኘው ሮኬት እስራኤልን አጥቅተናል ሲሉ መናገራቸውን ሮይተርስ ዘግቧል።
ቃል አቀባዩ አክለውም እስራኤል በጋዛና በሊባኖስ የጀመረችውን ጥቃት ካላቆመች በእስራኤል ላይ ጥቃታችንን እንቀጥላለንም ብለዋል። እስራኤል በሁቲ አማጽያን ስለደረሰባት ጥቃት እስካሁን ያላሳወቀች ሲሆን በኢራንና አጋሮቹ ላይ የአጸፋ እርምጃ እንደምትወስድ ዝታለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ስህተት ሰርታለች ያሉ ሲሆን ለዚህ ስራዋ ደግሞ ዋጋ ትከፍላለች ሲሉ አስጠንቅቀዋል። አሜሪካ የኢራንን ጥቃት አውግዛ በቀጣይ በእስራኤል ጋር የአጸፋ እርምጃ እንደሚወስዱ የዛተች ሲሆን የኢራን ነዳጅ ማውጫ ጣቢያዎችና ሌሎች መሠረተ ልማቶች ኢላማ ሊደረጉ እንደሚችሉ ተገልጿል። የየመን አማጽያን ከሰሞኑ በቀይ ባህር በጉዞ ላይ ያለ መርከቦችን ያጠቁ ሲሆን መርከቦቹ ወደ እስራኤል ወደቦች በማምራት ላይ የነበሩ እንደሆኑ ተገልጿል። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ ነዳጅ ዋጋ ዳግም በማሻቀብ ላይ ይገኛል። በተያያዘ ዜና እስራኤል የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ወደ ሀገሯ እንዳይገቡ አገደች። ውጥረቱ በነገሰበት የመካከለኛው ምስራቅ ቀጠና እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የኢራንን ጥቃት አላወገዙም በሚል ወደ ሀገሯ እንዳይገቡ አግዳለች። የኢራን ጥቃት ከደረሰ በኋላ አንቶኒዮ ጉተሬስ በቀጠናው ያለውን ግጭት መባባሱን ቢያወግዙም ኢራን ስለፈጸመችው ጥቃት ግን ምንም አለማለታቸው ተጠቅሷል። ዋና ጸሐፊው አንቶኒዮ ጉተሬስ አስተላልፎት በነበረው መልእክት በመካከለኛው ምስራቅ እየተስፋፋ ያለውን ግጭት አውግዘው አስቸኳይ የተኩስ አቁም ስምምነት ማድረግ እንደሚያስፈልግ ተናግረው ነበር። ይህን ተከትሎ የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ በሰጡት መግለጫ ኢራን በእስራኤል ላይ ያደረሰችውን አሰቃቂ ጥቃት በማያሻማ መልኩ ማውገዝ የማይችል ማንኛውም ሰው እስራኤልን ምድር መርገጥ አይገባውም ሲሉ ተናግረዋል። የኢራን ወታደራዊ መሪ አባስ ኒሊፎሩሻን፣ የሐማስ መሪ እስማኤል ሐናንያ እና በኢራን ድጋፍ የሚንቀሳቀሰው የሂዝቦላ መሪ ሐሰን ናስረላ እስራኤል በወሰደችው እርምጃ መገደላቸውን ተከትሎ ኢራን በእስራኤል ላይ ትናንት ምሽት የሚሳኤል ጥቃት ፈጽማለች። በእስራኤል ወታደራዊ ማዕከላት ላይ ያነጣጠረው ጥቃት በመካከለኛው ምስራቅ በሁለቱ ሀገራት ብቻ ሳይሆን በዓለም ሀገራት መካከል ያለውን ልዩነት እንዲሰፋና ውጥረቱ እንዲባባስ ምክንያት ሆኗል። የኢራን መከላከያ ኃይል 110 የባላስቲክ ሚሳኤል፣ 30 የክሩዝ ሚሳኤል በእስራኤል ምድር ላይ ማስወንጨፉ የተገለጸ ሲሆን የሚሳኤል ጥቃቱ በሰውም ሆነ በንብረት ያደረሰው ጉዳት ስለመኖሩ ምንም የተገለጸ ነገር የለም። ኢራን በእስራኤል ላይ በፈጸመችው የአጸፋ ምላሽ 90% ኢላማውን መምታቱን ብትገልጽም እስራኤል ግን አብዛኛውን ጥቃት በአየር ላይ እንዲከሽፍ ማድረጓን አስታውቃለች። እስራኤል በኢራን የተወነጨፉትን የሚሳኤል ጥቃቶች ዘመናዊ የአየር ላይ ጥቃትን መከላከል በሚችለው Iron Dome መከላከሏን ገልጻለች። ኢራን በእስራኤል ላይ ትናንት 180 ባላስቲክ ሚሳኤል ጥቃት መፈጸሟን ተከትሎ በርካታ የዓለም አቀፍ ማህበረሰብ አካላትና ሀገራት እርምጃውን በተመለከተ ድምፅ እያሰሙ ይገኛሉ። የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን የሀገራቸው ወታደራዊ እርምጃ እስራኤል በኢራን ላይ ለፈጸመችው እርምጃ የመልስ ምት መሆኑን ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ትልቅ ስህተት ሰርታለች፣ የእጇን ታገኛለች በማለት ዝተዋል። ኢራን የሚሳኤል ጥቃት በቤተ መንግስታቸው ውስጥ በመቆጣጠሪያ ክፍል የተከታተሉት የአሜሪካው ፕሬዚዳንት ጆ ባይደን አሜሪካ እስራኤልን በሙሉ አቅሟ ትደግፋለች ነው ያሉት። ሩሲያ በሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ በኩል በሰጠችው መግለጫ የኢራን እስራኤል ግጭት የፕሬዝዳንት ባይደን አስተዳደር በመካከለኛው ምስራቅ የተከተለው ፖሊሲ ውድቀትን ያሳያል ብላለች። ኢራን በእስራኤል ላይ የምታስወነጭፈውን የሚሳኤል ጥቃት ማቆሟን ብትገልጽም በቀጠናው ያለው ውጥረት ግን አሁንም ቀጥሏል ሲሉ ቢቢሲና አልጀዚራ ዘግበዋል።